እሺ፣ አመሰግናለሁ ይህ እድል ስለሰጠኝ። ለአቶ ኤርሚያስ ከፍተኛ አድናቆትና አክብሮት አለኝ። እስካሁን ያስረዱን እና በተለያየ ጊዜ በዩቲዩብም በተለያየ መንገድ የምንሰማቸው information ኖች አሉ። በጠቅላላ እኔ የምረዳው ቢኖር ችግሩ የሀገር ችግር ነው። የአዲስ አበባ ብቻ አይደለም፣ ጠቅላላ የሀገር ችግር ነው። ክልሎች የየራሳቸው ዩኒቨርሲቲዎች ካላቸውና በየክልሉ የሚቀር ከሆነ መደበላለቅ፣ ኢትዮጵያዊነት እየጠፋ ካለ ያለው የኢትዮጵያዊነት ችግር ነው፣ የሁላችንም ችግር ነው። በዚህ መሰረት ለእኔ አዲስ አበባ ደርሼ ነው የመጣሁት። የተለያዩ ነገሮችን አይቻለሁ። የአዲስ አበባ ተለይተን መደራጀታችን ምንድን ነው የሚጠቅመን? የተለየ ነገር ምን እናመጣለን በመደራጀታችን?
ሲገናኝ ነው ሁለቱም
የአማራ ክልል ተደራጅቶ በተለያየ ጊዜ የአማራ ክልል ተደራጅቶ አይተናል። ውጤቱ ምንድን ነው ያመጣው ውጤት? እና በአሁኑ ሰዓት ስለ አዲስ አበባ መደራጀት ስናወራ እኛስ ምንድን ነው የምናመጣው ለውጥ? ምንድን ነው የምናገኘው ነገር? እሱም ለውጥ እናመጣለን ወይስ ዝም ብሎ መሰብሰብ እና ችግሩን ማውራት ብቻ ነው ወይ? እኔም የፒያሳ ልጅ፣ የአዲስ አበባ ልጅ ስለሆነ የአዲስ አበባ ጉዳይ ይመለከተኛል እና ምንድን ነው ማድረግ ያለብን? ይሄው ነው ጥያቄ። አመሰግናለሁ።
ለጥቂት ነው ያመለጥከኝ፣ ግን በአቋራጭ አግኝቻለሁ። ምክንያቱም አንድ ዓመት ሙሉ አነስተኛ ብላችሁ ስበጠብጡ ነበር፣ እናንተን በመውደድ ማለት ነው። ከአንድ ዓመት በኋላ ግን ያው እናንተም ተፋታችሁ፣ እኛንም በታተናችሁ። አሁን ግን በመጀመሪያ ደረጃ እዚህ ያላችሁ መጀመሪያ እርምት መውሰድ አለባችሁ። በመጀመሪያ ደረጃ እዚህ ጋር ጥያቄ ሲቀርብ እከሌ ነው ብለን ለመወሰን አልችልም። ዲሞክራሲ የሆነ ስለሆነ ሀሳብ ስጡ ተባልን፣ ሀሳብ ሰጥተናል። እህቴ ወይዘሮ መሰረት ዶክተር አብይን አይመስልም አይፈራም ብትይ፣ አሁን ከመሀላችን ውስጥ እንዴት ዶክተር አብይ ይፈራል ብሎ ሊመጣልሽ የሚችል ሰው አለ። ስለዚህ ይሄ መባል የለበትም። ኤርሚያስን እናውቀዋለን እና እባካችሁ መድረክ ላይ ስትመሩን ትንሽ አስተካክሉ። ሌላው ጥያቄ ምንድን ነው? አቶ ኤርሚያስ፣ ከማከብራቸው ሰዎች አንዱ አንተ ነበር። እርግጥ እኔ እንደዚህ አይነት ስብሰባ ሳደርግ የመጀመሪያ ጊዜ ነው በህይወቴ፣ ደርግም ሆነ አሁን ቢሆን። ታዲያ ጥያቄ ምንድን ነው? እባክህን አቶ ኤርሚያስ መልእክት ነው። አንደኛ ስለ ሜሪላንድ፣ ስለ አሜሪካ ስላለው ምሳሌ የደብረ ብርሃን ባላገር ሊሰማው አይችልም። ለምሳሌ ትላለህ፣ እዚህ ሜሪላንድ የፖሊሱ ኃይል እንዲህ ነው ብትለው አይገባውም። ምናልባት በሀገራችን ተጨባጭ ሁኔታ ብትሰጠው ሊገባው ይችላል። እና ይሄን አስተካክልልን። አንድ ይሄ ነው የምልህ። ሁለተኛ ነገር ኢትዮጵያ ውስጥ የሚደረጉ ድርጊቶች በሙሉ ዲሞክራሲ ነው ብላችኋል። ሌላ እንትን ውስጥ እናገባ። ኢትዮጵያ ውስጥ የሚደረጉ ድርጊቶች በሙሉ አንድ በእግሩ መራመድ ያልቻለ መንግስት ሲንቀሳቀስ negative side ኡን ብቻ ይዞ ዛፍ ለምን ተተከለ፣ ቤት እንዴት እንዲሆነ፣ ለምን እንዲሆነ የሚባለው ጥያቄ ለምን ይቀርባል? ራሱን ያለሸ ገና የችግር ወቅት ነው። ገና ስንት ሽኩቻ አለ። አሁን የምታቀርብልን አሁን መጨረሻ ያቀረባቸው ሀሳብ ገንቢ ሀሳቦች ናቸው፣ እቀበላቸዋለሁ፣ ይመቹኛል። ግን ለሚደረጉት እንቅስቃሴዎች ዶክተር አብይ አይደለም፣ እኔ ዶክተር አብይን አይደለም፣ ዶክተር አብይ ራዕዩን ወደዋለሁ። Personally ዶክተር አብይ ወይ ደግሞ አቶ ኤፍሬም አንድ ዓመት ሙሉ የምታቀርባቸው ትንተናዎች በሙሉ ተመችተውኛል። ከዛ በኋላ ግን ለመጀመሪያ ጊዜ በዶክተር አብይ ሲመጣ የወታደራዊ እንቅስቃሴ ሲደረግ አንተና ወይዘሮ ሪዮት በማታውቁት ላይ comment መስጠት ጀመራችሁ። ለምሳሌ military ን በሚመለከት እናንተ አስተያየት ትሰጣላችሁ። Medical ስህተት ሲኖር medical ስህተት ትሰጣላችሁ። እናንተ ለምንድን ነው ባለሙያው የ military science የ military ውስጥ ያለ ሰው አቀርባችሁ ለምን አትጠይቁም? አሁንም ቢሆን 330 እርግጥ አሁን እኔ አትላንታ ላይ ነው ማስታወቂያ ያየሁት፣ ምክንያቱም ትንሽ ስላስቀየማችሁኝ እና ለምንድን ነው በሙያችሁ ላይ የተለያየ ችግር ኢትዮጵያ ውስጥ ሲፈጠር ለምን አቅርባችሁ አታወያዩ?
ይሄ ነው። ስለ አዲስ አበባ ጉዳይ ልሂድ። ብዙ አለኝ ግን የምናገረው ግን ምክንያቱም አንድ ዓመት እናንተ ሌሊት ሙሉ ከሚስቴ ጋር ብሎ አጣልታችሁኛል። እሱ እናንተ እያዳመጥኩ ማለት ነው። ስለዚህ እውነት ነው የምለው። ስለዚህ አሁን ስለ አዲስ አበባ ጉዳይ በእርግጠኝነት እናንተ በማህበር ነው የተደራጃችሁት። ይህ ደግሞ ይፈቅድላችኋል። እዚህም አለ እንግዲህ አንተ ሜሪላንድ ስለምትል እኛም ደግሞ ፓሪስ ሁለት ሰው ሆነ ማቋቋም ትችላለህ እዚህ association። ስለዚህ ይሄ ባላደራ ስንት አባላቶች አሉት? ወዴት ሲያመራ ነው? እንትኑ ባትደባልቁት ጥሩ ነው። የአዲስ አበባና የኢትዮጵያ ጉዳይ የሚለውን ነገር አንድ ላይ ካረጋችሁት ያኛው ወደ ፖለቲካ ሄድና የፖለቲካ ድርጅት አይደለን የምትለውን ነገር ይቃወማል። ስለዚህ ስለ አዲስ አበባ የምታስረዱን ከሆነ ስለ አዲስ አበባ አስረዱን። በመጨረሻ ልዝጋው። የኢትዮጵያ ረስቼ ነው የኢትዮጵያ community ብላችሁ ያቀረባችሁት ቅድም እኔ ኢትዮጵያ community አባልም አይደለሁም። ምክንያቱም አባልም አይደለሁም፣ መዋጮም አልከፍልም፣ ምንም አይደለሁም። ነገር ግን የኢትዮጵያ community የሚገባውን ነው ማንበብ ከተፈቀደልኝ አንበው። ለአንተ የተነገረ መልእክት እነሱ ያሉት በስማችን ገንዘብ እንዲሰበስብ ሰው አልወሰንም። ይህ ስብሰባም ደግሞ እኛ አልጠራንም፣ በግለሰብ ደረጃ የሆነ ስለሆነ ሁላችሁም እንድታውቁት ነው ያለው ኢትዮጵያ community እንጂ ገንዘብ ይወስዳሉ ገንዘብ ይሰበስባሉ አይደለም። ወንድሜ አማ ጥንካሬውን እወድለታለሁ፣ እሱም የሚረዳ ይመስለኛል። በግል የተደረገ ነገር ለአንተ መነገሩ ፈረንሳይ ውስጥ አውቅ እንደሆነ ሰባት ጊዜ community የፈረሰበት አንድ community የጠናከረ community የለም። አንድ አንድ ነው። ስለዚህ አንተን ባያሳስቱ ጥሩ ይመስለኛል። እና እንኳን ደህና መጣህ። ጨርሻለሁ።
እኔ እንኳን የምጠይቀው ኤርምያስን በቲቪ ጊዜ አየዋለሁ፣ እወዳቸዋለሁ ኢሳቶችን። ግን የሆነ ሆኖ ዶክተር አብይ መጀመሪያ ጥሩ ንግግር ነበረው፣ እንወደው ነበር። አሁን ግን ጠልቼዋለሁ። ለምን? ኦሮሞ እዚያ ጋር አንገት ሲቆርጥ አስተያየት አይሰጥም። ኦሮሞ እዚያ ጋር ሲገል አስተያየት አይሰጥም። እስክንድር የአዲስ አበባ ጉዳይ ስላለ አንዴ ጦርነት እንከፍታለን ይላል፣ አንዴ ወንበዴ ይልክበታል። በዛ ጠልቼዋለሁ። የጠላሁት ምንድን ነው? ለምን ያዳላን? ወይ ዝም ማለት ነው ወይ ሁሉንም ወይም ደግሞ ሁሉንም መገሰጥ ነው ያለበት። በዚህ ላይ አንድ ነገር ሲሆን ወጥቶ ምንም እንደ መንግስት አስተያየት አይሰጥም። ጭጭ። አሁን ሲዳሞች ሲፈክሩ ነበር፣ በዚህ ቀን የፈለገ እናደርጋለን እያሉ እሱ ያንን እንደማስተካከል ተነስቶ አስመራ ህዝቡ እንዳለ አለቀ አለቀ። የተመረጠ አማራ ተገደለ ተገደለ። ስጋቸውን አይበላቸውም። ሞት ለማንም አይቀርም። በዚህ ጠልቼዋለሁ። የሚሆን ከሆነ በደንብ እንትን ብለህ ኤርምያስ ሁሉ ነገር እንግዲህ መብት ካለው መብቴ ካለው እንትን እንድትል እጠይቃለሁ።
ኤርሚያስን እኔ አንድ ጥያቄ መጠየቅ እፈልጋለሁ። እኛ 27 ዓመት በብሔር ተከፋፍለን የኖርኖች ህዝቦች ነን፣ እዚህ ስደት ላይ ያለነው ማለት ነው። ተንከራትተን ላንችንም ያለንበት ቦታ ስንደርስ ሁሉም በብሔር የተከፋፈለ ህዝብ ነው። በሃይማኖት በብሔር የተከፋፈለ ኢትዮጵያዊ ነው እዚህ የሚታየው ማለት ነው። አሁን ኢትዮጵያዊ ኢትዮጵያዊ ስትል ማለት ነው አዲስ አበባ ጉዳይ ስታነሳ ብዙ ጊዜ እቃወምሃለሁ። ድሮ ይደግፍ ነበር። አሁን ብዙ ጊዜ እቃወምሃለሁ። ፌስቡክ ላይ ወጥቼ ተቃውሜሃለሁ። አዲስ አበባ ህዝብ ሲፈናቀል አብሬ ነበርኩኝ፣ እዛ ነበርኩኝ። ወደ ረብሻ ሲኖር ጊዜ ወደ ግንቦት 7 አዲስ አበባ ሲገባ አብሬ ነበርኩኝ። ኦነግ ሲገባ አብሬ ነበርኩኝ። ኢትዮጵያዊ ከሆናችሁ አሁንም በብሔር ሳታከፋፍሉን ሁላችንም ኦሮሞ፣ አማራ፣ ትግሬ ሁላችንም ሳንባል በአንድነት ሁሉንም መያዝ ነው እንጂ አሁን እዚህ ቦታ ላይ ኦሮሞ የለም፣ ጉራጌ የለም፣ ብሔርና ብሔረሰቦች የሉም። አንድ ብሔር ብቻ ናቸው እዚህ ጋር ያሉት። እኔ ብሔር እዚህ ውስጥ ማንም የለም። እዚህ ውስጥ ግን ወደ 100,000 ናቸው እዚህ ውስጥ ያሉ ማለት ነው። እና ሲሰሩት 27 ዓመት በብሔር ተከፋፍለናል። አሁንም ያ game የጨመራችሁ ነው ያላችሁት። ሌላ አዲስ ነገር ይዛችሁ የመጣችሁ ነገር የለም። አዲስ አበባ ጉዳይ ደግሞ አዲስ አበባ የሁላችንም ነች። እዛ ቦታ ኦሮሞ ልዩ ጥቅም ብሎ ኢህአዴግ ነው ያወጣ። ኢህአዴግ ሲያወጣ ደግሞ ኤርሚያስ እዛ ነበር። ካንተ ጽፌ እዛ አብሬ ሰርቴ ነው ከዛ የወጣ፣ ከዛ በኋላ ነው የወጣ።
ከወጣ ጀምረ ደግሞ የተከታተል ነበር ኢሳት ላይ የምታስተላልፋቸው ነገሮች ሁሉም ነገር ማለት ነው። አዲስ አበባ የሁሉም ነች። ኦሮሞ ልዩ ጥቅም አላለም። ልዩ ጥቅም ያስቀመጣችሁት እናንተ ባለስልጣኖች ናቸው እንጂ ኦሮሞ ሕዝብ ልዩ ጥቅም ከአዲስ አበባ ፈልጋለሁ ብሎ የገለጸበት ምክንያት የለም። እናንተ ናቸው ያስቀመጣችሁት። እዛ ነበርክ ሲጻፍ ሲረቀቅ ህገ መንግስቱ እዛ ነበር። ስለዚህ አሁን እኛ በብሔር ተከፋፍለን በሃይማኖት ተከፋፍለን እዚህ ቦታ ላይ ያለነው ሰዎች እርስ በራስ እንተዋወቅም። ምክንያቱ ምንድን ነው? አንድነትን ማምጣት አንድነትን አምጥታቸው መስራት ያለባቸው ሰዓት አሁንን ልታከፋፍሉ አሁንም 27 ዓመት ልንፋጅ በብሔር በሃይማኖት ልንፋጅ፣ ይሄ ነገር የት ያስኬደናል? የት ያደርሰናል? የትም ቦታ ላይ ያደርሰን አይችልም። አንድነትን ማምጣት እዚህ ጋር community አለ። Community ተቋቁሞ ነበር ነበርኩበት። የኦሮሞ community አለ፣ የአማራም community አለ። አማራ community ነው የሚባለው፣ የኢትዮጵያ community ነው የሚባለው። ግን የሚሳተፉት አንድ ብሔር የወጡ ናቸው። ሁላችንም የሚያቅፍ ነገር መስራት እንዴት አቅታችሁ? እዚህ ውስጥ ያሉት የቆዩ ሰዎች እውነቴን ነው ውሸታሞች ናቸው። ሁሉንም ስለሚያውቃቸው አንድ case፣ አንድ የተቸገረ case፣ አንድ የተቸገረ እህታችን case መጻፍ ቋንቋ ስለማትችል 100 ብር የሚጠይቁ ሰዎች ናቸው። ብዙ ስለደረሰብኝ ብዙ ስላየሁኝ ማለት ነው። ይሄ ሰዎች ናቸው community አቋቁሞ ኢትዮጵያን መርዳት ኢትዮጵያን እንትን ወደፊት ለማስኬድ የሚችሉት አይደለም። ስለዚህ በብሔር አታከፋፍሉን ነው፣ በሃይማኖት አታከፋፍሉን ነው። ሁላችንም አንድ ላይ ኢትዮጵያዊ ጉዳይ ይመለከተናል። ኦሮሞም፣ አማራም፣ ትግሬም ሁሉም መምጣት አለበት። ቢጠሩ ሁሉም መጥቶ እንትን ማለት አለበት። ኤርሚያስ ስለመጣ ስላገኘው በጣም አመሰግናለሁ።
እሺ፣ በመጀመሪያ እድሉን ስለሰጠኝ አመሰግናለሁ። እኔ የማነሳው ርዕስ ምንድን ነው? አገር ቤትም ሆነ በውጭ ዓለም የምንኖር ኢትዮጵያውያን በእጅ አዙር መንግስት ተጽዕኖ ፈጣሪ የሚባሉ ሰዎችን ብዙ ጊዜ በእጅ አዙር ሲይዛቸው ወይም ደግሞ okay ይቅርታ፣ ተጽዕኖ ፈጣሪ የሚባሉ ሰዎችን ብዙ ጊዜ በእጅ አዙር ሲይዛቸው እናያለን። እና ለዚህ ምን እያሰብን ነው? አንደኛው ይሄ ነው። ሁለተኛ እንደዚህ ስለ ኢትዮጵያ በምንወያይበት ወይም ደግሞ ስለ ባልደራስ አንዳንድ ውይይቶችን በምናደርግበት ሰዓት ብዙ ጊዜ ስለ ኢትዮጵያ ተጠርተው መምጣት የማይችሉ አካላቶች መጥተው እኛን ሲበጠብጡ እናያለን። እና ስለ እነዚህ ሰዎችስ ምንድን ነው እያሰብን ያለ ነው? ማለት አሁን እዚህ ስለ ኢትዮጵያ ማለት ስለ ባልደራስ ነው የተጠራው። ስለ ባልደራስ ሲጠራ ኢትዮጵያውያን ነው የተባለው። ማንም አማራ ነው ያለው የለም፣ ኦሮሞ ነው ያለው የለም፣ ትግሬ ነው ያለው የለም። መጥቶ ግን እዚህ ጋር እንዳልተጠራ ማንን ነው የሚወቅሰው? ይሄ እንደ important እንዲነገርልን ወይም ደግሞ እንዲታወቅልን እንፈልጋለን። የሚመጡት እዚህ ጋር ሲመጡ እነኚህ ሰዎች ጥናት በተሞላበት መንገድ ርዕስ ይዘው ነው የሚመጡት እንጂ እዚህ ጋር ስለ መቶ እዚህ ጋር 100 ብር ምናምን አይደለም። ሌላም ቦታ ላይ ብዙ ነገር ነው ያለን። እዚህ መብቱ ነው ማንም 100 ብር ጠይቆ መስራት፣ 10 ብር ጠይቆ መስራት ወይም ደግሞ የራሱን ስትራቴጂ የማስኬድ መብት አለው። እኔ በሰብአዊ አምናለሁ፣ በዲሞክራሲ አምናለሁ። ስለ ኢትዮጵያ community ከተጠራ ከፈለኩኝ እሄዳለሁ፣ ካልፈለኩ አልሄድም። ስለ ባልደራስ ሲጠራ ከፈለኩ እሄዳለሁ፣ ካልፈለኩም አልሄድም። ስለ አማራም እንዲሁ። ስለዚህ ይሄ እንደ important ቢያዝልን አሪፍ ነው። ሌላው ኤርሚያስ ለጋዜጠኛ እስክንድር ወይም ደግሞ ለሰብአዊ ተሟጋች እስክንድር ነጋ ትልቅ ምስጋና ታደርስልን ዘንድ ከዚህ ባለው በስብሰባው ኮሚቴ አዘጋጆች ምስጋናን አቀርባለሁ። የእውነት ጀግና ነው። የሕዝብን ስነ ልቦና ማንቃት የሚችል ጀግና ነው። የአዲስ አበባ ልጆች ወይም ደግሞ የኢትዮጵያ ሕዝብ ሙሉ አዲስ አበባ የኢትዮጵያ ሕዝብ ነች። የአማራ ሕዝብ ብዙ አማራ እንደዚህ ብሎ ስለሚያምን ነው እንጂ ማንም ኦሮሞ የአዲስ አበባ ነች አይደለችም ብለህ ተሟገት ያለው የለም። እና አዲስ አበባ የመላው ኢትዮጵያውያን ነች፣ የኦሮሞ ነች፣ የትግሬ ነች፣ የሀዲያው ነች፣ የደቡብ ነች፣ የጉሙዝም ነች። ስለዚህ ይሄን ጠያቂያችን እንደ ሀሳብ እንዲይዝልን እፈልጋለሁ። አመሰግናለሁ።
እኔ መናገር የምፈልገው ከዚህ መጥተህ ያው ሀሳባችን ስላወያየን በጣም አመሰግናለሁ። ለወደፊትም በአንድ ጊዜ ይሄ ነገር አውሮፓ ላይ ዞረህ እንዳትቀር ድጋሚ ተመላልሰህ የሰዎችን ሀሳብ share ማድረጉ ጥሩ ነው። ጥያቄ ግን አዲስ አበባ የኢትዮጵያ ናት እያልክ ነው። እንደዛ እንዳልከው ወደ ክልሎች ወርዶ ለእያንዳንዱ የኢትዮጵያ ናት እስከተባለች ድረስ ለሁሉም ኢትዮጵያዊ ያለውን ነገር ለማድረስ፣ ያው ያለውን ችግር እናውቀዋለን። ተንቀሳቅሰው ለማስረዳት እና ያለውን ነገር ለመስራት ከባድ እንደሆነ እንዳለ ሆኖ ግን የሁሉም ነው ከተባለች ለሁሉም የማድረሱ ነገር እንዴት ነው? ከዛ በመቀጠል ደግሞ የፖለቲካ ፓርቲ ድርጅት አይደላችሁ። ለወደፊትስ ያነስ የፖለቲካ ፓርቲ ሆናችሁ ተደራጅታችሁ የመስራት ፍላጎት አላችሁስ የሚለውም ደግሞ እሱ ሌላ ጥያቄ ነው። ከዛ በመቀጠል ግን ጥያቄ ሳይሆን እንደ አስተያየት ነው የምሰጥህ። ቅድም ፖሊስ በካምፕ እየተቀመጠ ነው ብለሃል። እኔ መከላከያ ሰራዊት ነበር። መከላከያ ሰራዊቱ በብሔር የተቀመጠ ነው። እኔ ከ1991 ጀምሮ ተቀምጫለሁ። አንተ ኤርሚያስ እዛ ውስጥ ስለነበርክ ማንም ሰው ሲናገር አልሰማም። የመቀሌ ሰማዕታት ሐውልት፣ የአማራ ሰማዕታት ሐውልት ተብሎ ሲሰራ በብሔር ተሰብስበን ነው የሰማዕታት ሐውልቱ የተሰራ። ለምን በብሔር ትሰበስቡናላችሁ የሚል ጥያቄ ያቀረቡ ልጆች ድራሻቸው ጠፍቷል። እና ብዙ በዚህ አጋጣሚ መናገር ፈልገው ብዙ የመከላከያ ሰራዊት የነበሩ ተሰደው ወጥተው ብዙ ጊዜ በዚህ ጉዳይ ላይ እንቅስቃሴ ሲያደርጉም ስለማላይ ለምን እንደሆነም አላውቅም። መከላከያ ሰራዊት የነበራችሁ በስደትም ዓለም የምትኖሩ ያለውን ችግር እየመጡ ባገኙት የሚዲያ አጋጣሚ እንዲያስረዱ በዚሁ ማሳሰብ ፈልጋለሁ። እና አሁን የፖሊሱ በካምፕ ደግሞ መቀመጥ እንደኔ መከላከያው መጨረሻ ላይ ምን ሊሆን ነው? የብሔር ብሔረሰቦች ውቅር ስለሆነ በየክልሉና በብሔሩ ፖሊስ በካምፕ ከተቀመጠ፣ እንግዲህ በካምፕ የሚቀመጥ እኛ የምናውቀው መከላከያ ነው። ስለሆነ ፖሊስ በካምፕ ከተቀመጠ አንተ ታውቃለህ፣ መከላከያ ውስጥ ሆነን ወጋገን ጋዜጣ የሚባል ይመጣልን ነበር። እና እኔ 4 ዓመት ነው ምናምን ቆይቼ ፍቃድ ብዬ ስወጣ ከዛ የማውቀው ኢትዮጵያና የሚወራልን ኢትዮጵያና ጋዜጣ ላይ የማውቃት ኢትዮጵያና ከቤተሰቤ ጋር ሲሄድ ያለችው ኢትዮጵያ የለችም። ብዙ ነገር ነው የሚባል። እና አሁን ፖሊሱም በካምፕ ከተቀመጠ ከህብረተሰቡ ጋር ያለው connection ክፍተት ይፈጠራል። ኋላ የሚመጣውን እናውቃለን። እነሱ የሚፈልጉትን ማድረግ ነው። ስለሆነ በዚህ ላይም እናንተ ያው ባላችሁ ሚዲያ የመከላከያ ሰራዊትም ሆነ የፖሊሱን ሰራዊት የማንቃት ስራ እንድትሰሩ እላለሁ። ጨርሻለሁ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። መጀመሪያ ያው መናገር የምፈልገው ትንሽ ስለ ባልደራስ አስተያየት መስጠት እፈልጋለሁ። ምክንያቱም በተለያየ ሰዓት ይሄ ጉዳይ ሲነሳ ሲያወዛግብ ሲያጨቃጭቀን የነበረ idea ም ስለነበረ ለባልደራስ ያለኝን አስተያየት ልናገር። በዛ አጠር ያለች ጥያቄንም አስከትላለሁ። እንግዲህ ዋናው መጨቃጨቂያው ዋናው ሀሳቡ ምንድን ነው? ባልደራስ ለአዲስ አበባ ያስፈልጋታል ወይ የሚል ጥያቄ ነው የሚያስነሳው። በተደጋጋሚ በሰዎቹ ዘንድ የሚነሳው ጥያቄ ይሄ ነው። እንደኔ አመለካከት እንደ ባልደራስ አይነት አይደለም ለአዲስ አበባና ለድሬዳዋ ቀርቶ በዚህ ሰዓት በእውነት ኢትዮጵያን በኖራት ብዬ ተመኘሁ። በጣም ነው የተመኘው። ምክንያቱም ሁሉም የፖለቲካ ፓርቲ ብሔሩንና ገፋቢል ክልሉን ቢወክል ከዚህ ውጭ ኢትዮጵያ እያለ ያለ የፖለቲካ ፓርቲ ወረ ትንሽ ነው፣ ብዙም የለም። ስለዚህ እንደ እስክንድር አይነት፣ እንደ እስክንድር ነጋ አይነት ጠንካራ ሰው ኢትዮጵያ ቢኖራት ይህንን ጊዜ ይህንን ክፉ ጊዜ አሻግሮ ዲሞክራሲያዊ የሆነ መንግስት እስኪመጣ ሊያሻግራት የሚችል እንደ ባልደራስ አይነት ሰው ማህበር፣ ድርጅት ብታገኝ ብዬ ተመኝቻለሁ። እንግዲህ የኢትዮጵያ ሕዝብ ሁለት መሰረታዊ የሆኑ ችግሮች አሉበት በዚህ ሰዓት። ምንድነው እሱ? እነሱ እኔ ያየኋቸው አንደኛው ነገር የኔ የሚለው የፖለቲካ ፓርቲ ማጣት ነው። የኔ የሚለው ድርጅት ማጣት ነው። ሁለተኛው የእምነት ማጣት ነው። እንደምናውቀው፣ ሁላችንም እንደምናውቀው የኢትዮጵያ ሕዝብ በተለያዩ ድርጅቶች በተለያየ ሰዓት አሁንም ቢሆን እየተከዳ ነው፣ ተከድቷል። ከድሮም ጠርጣራ ነበር፣ ይበልጥ ጠርጣራ ሆኗል። የኢትዮጵያ ሕዝብ በጣም ተጠራጣሪ ነው። ስለዚህ አሁን ወደ ባልደራስ ጥያቄ ስመጣ፣ እንግዲህ ባልደራስ እንደተገለጸው እንደተባለው ባልደራስ የፖለቲካ ፓርቲ አይደለም። በአዲስ አበባ ጉዳይ እየተከራከረ ያለ አንድ ድርጅት ነው እንጂ የፖለቲካ ፓርቲ አይደለም ተብሏል፣ እየተባለም ነው። ይሄ ከሆነ ሰየው በጣም አሪፍ ነው። ግን የእኔ ፍራቻ የመሆነ ጥያቄ ምንድን ነው? ብዙዎች አንዳንድ የፖለቲካ ፓርቲዎች፣ አንዳንድ ማህበራት ልበላቸው፣ ማህበራቶች እንደዚህ ለህዝቡ የቆሙ ማህበራቶች ነበሩ። ዝም ብለው እንደ ማህበር የፖለቲካ ፓርቲ ያልሆኑ፣ ምንም የስልጣን ፍላጎት የስልጣን ጥም ያልነበረባቸው። ለዚህ ከተሳሳትኩ እታረማለሁ። እንደ example ወስደው አብንን ነው። አብን ሁላ እኔ እስከማውቀው ድረስ መጀመሪያ ሲቋቋም እንደ ማህበር ነው የተቋቋመው። ብዙ ተከታይና ብዙ ደጋፊ ሲያገኝ ራሱን ወደ ፖለቲካ ፓርቲ ከፍ አድርጓል። በመሰረቱ አብን የፖለቲካ ፓርቲ ወደ ፖለቲካ ፓርቲ በማደጉ ቅሬታ ኑሮኝ አይደለም። በእጅግ በጣም ደስተኛ ነኝ። ምክንያቱም አዴፓ ሲደክም አብን እንደ አማራጭ ለማቅረብ ተችሏልና። ዋናው መሰረታዊ ጥያቄ ምንድን ነው? የኢትዮጵያ ሕዝብ ካለው እምነት አንጻር ባልደራስ ነገ ወደ ስልጣን ላለመንደርደሩ ተከታይ ሲያገኝ፣ ብዙ ድጋፍ ሲያገኝ ልክ እንደ አብን ወደ ስልጣን ላለመንደርደሩ ዋስትናው ምንድን ነው? ለዚህ ለተከዳ ሕዝብ፣ ለጠርጣራ ለሆነ ሕዝብ የምትሰጡት ማረጋገጫው ምንድን ነው የሚል ነው። ምክንያቱም እኔ አሁን ባልደራስ አድጎ የፖለቲካ ፓርቲ ሆኖ ስልጣን ቢይዝ ደስ ይለኛል። ግን ያቺ ስልጣን ላይ የምትቀመጡባት ወንበር፣ የሚቀመጡባት ወንበር ያው ከቫምፓየር ቆዳ መስል የተሰራችው ሰው ሁሉ እዛ ላይ ወደ ሌላ ስለምትቀይር ብዬ አመሰግናለሁ።
እሺ፣ በቅድሚያ አመሰግናለሁ ኤርሚያስን። አንድ ጥያቄ አለኝ። ባላደራሱን ለማስተዋወቅ እዚህ ድረስ መጥታችኋል። ምን ማድረግ እንዳለብን አላወቅንም። እኛ ምን ማድረግ ነው? ከእኛ ምን ይጠበቃል? ለምሳሌ እዛ በአዲስ አበባ ላይ እስክንድር ቤተሰቡንም አይደለም ራሱንም ሁሉ መስዋዕት አድርጎ ነው እየተንቀሳቀሰ ያለው። ሁለተኛ ሰው ማምለክም አይደለም፣ ስለ እስክንድርም አይደለም። እኛ አሁን እዚህ የመጣ ነው ስለ ራሳችን ስለ ህልውናችን ነው። እና እኛ ምን ማድረግ አለብን? ምን መስራት አለብን? ከኛ ምን ይጠበቃል? ሁለተኛ ነገር ደግሞ ወደፊት ፖለቲካ ድርጅቱ ትንሽ ጊዜ ሊፈጅ ይችላል የምትለው ነገር አለ። ምን ያህል ታማኝ ሰዎችን እናገኛለን? እስከ ዛሬ ድረስ በኢትዮጵያ ታሪክ ስናየው ይመጡ ይመጡና ልክ ቦታቸው ላይ ሲደርሱ ለሚፈልጉት ሰው ነው የሚሆኑት። አዲስ አበባ ምን ያህል የሚወክሉ ሰዎች አግኝተናል? በትክክል ለምን የአዲስ አበባ አይን ናቸው የተባሉ ሰዎች ኤርሚያስ ቅድም ቀድሞኛል። ብዙዎቹ ሰዎች እየታሰሩ ናቸው። ሌላው ቀርቶ በሀገር ደረጃ እንኳን የሚሰጡ ጋዜጠኞችን እነተመስገንን ስለነዛ ሰዎች እንኳን እንዳይናገሩ የጦር ፍርድ ነው የሚሰጥባቸው። በኃይል ነው እየወጡ ያሉት። ኢትዮጵያ ውስጥስ ይሄን አይነት አደረጃጀታችሁን እንዴት ነው ልታካሂዱ የምትችሉት? እኛ ውጭ ያለ ነው okay ስለማንፈራ ይሆናል። እዛስ ያለውን ሰው ማን ነው የሚያደራጀው? እንዴት